ይስጥልኝ የጌታ ወገኖች፣ እንደምናላችሁ። እንደገና አራተኛውን መልእክቴን ይዤ የቀረብኩት ስራዬ ነኝ ከካሊፎርኒያ። በዚህ በአራተኛው ቀን ደግሞ አብረን የምንመለከተው ጥናታችን ስለ ታላቁ ተጋድሎ ሆኖ ታላቁን ተጋድሎ የምንወጣባቸው መንገዶች ብዬ በጀመርኩት በትላንትናው ጥናት ዛሬ የምንመለከተው ሁለተኛውን ክፍል ይሆናል። ታላቁን ተጋድሎ የምንወጣባቸው መንገዶች። እንግዲህ ይህንን መንገድ አጥብቀን ልናውቀው ይገባናል። መንገዱን ማወቅ ለሕይወታችን ጠቃሚ ነውና መንገድ የማያውቅ ሰው ጠፍቶ ይቀራል። መንገድ የሚያውቅ ሰው ደግሞ ይወጣል። ዛሬ በዘመነ GPS ጠፍቶ የሚቀር ባይኖርም መቼም ይጠፋል። ስለዚህ ዛሬ ሁለተኛው ክፍል ቃሉን ማወቅ በሚል ላይ ነው። ቃሉን ማወቅ፣ የእግዚአብሔርን ቃል ልናውቅ እንደሚገባን ነው የምንማረው። እግዚአብሔር በመካከላችን ተገኝቶ ማስተዋልና ጥበብን እንዲሰጠን ራሳችንን ዝቅ አድርገን በፊቱ እንቅረብ። የዘላለም አምላክ፣ የሰማይና የምድር ፈጣሪ፣ ሁሉን የምትችል፣ ሁሉን የምታደርግ ታላቅ አባታችን ወደ አንተ መጣን። ጌታ ሆይ፣ አንተም እንዳልከን ኑ እናንተ ደካሞች ሸክማችሁ የከበደባችሁ እኔም አሳርፋችኋለሁ ብለህናል። እናቶች፣ አባቶች በአንድ ላይ ተሰብስበን በዚህ በክፉ ዘመን ጌታ ሆይ ስላሉት ልጆቻችን አንተን ልንማጸን ደጅ ልንጠና መጥተናልና አንተ ደግሞ ዘንበል እንድትል፣ በመካከላችን እንድትገኝ፣ አይዟችሁ እንድትለን፣ እንደ ቃልህ እንድታበረታን፣ የልጆቻችንን ሕይወት አስተካክለህ እግዚአብሔር አደረገልን ብለን በፊትህ ቀርበን ለምስጋና እንድንበቃ እርዳን። ጌታ ሆይ፣ ወጥተን እንድንመሰክር አዘህናል። በቤታችን ያሉት እየጠፉ እያየን ወጥተን ለመመስከር እንኳን አንደበታችን ለማሰር ጠላት እጅግ አድርጎ እየዳዳ እንዳለ አንተ ታውቃለህ። ስለዚህ አባቴ ሆይ፣ የሰጠህንን ልጆች እነሆኝ መልሰን ላንተ ሰጠናቸው። በአንተ እጅ አስቀመጥናቸው። ጌታ ሆይ፣ አንተን አደራ አልንህ። እንግዲህ አደራ የማትበላው ጌታ፣ የማትዋሸው፣ እንደ ሰው ያልሆንከው ጌታ፣ ወደ እኔ የሚመጣውን ወደ ሜዳ አልሰደውም ያልከው ጌታ፣ እንደ መልካም ቃልህ የልጆቻችንን አደራ ትጠብቅ ዘንድ እንማጸንሃለን። አሁንም በምናጠናው ቃልህ ላይ መንፈስ ቅዱስህ ማስተዋል ጥበብ እንዲሰጠን፣ አንድ እርምጃ ወደ አንተ እንዲያቀርበን እጅግ አድርገን እንለምንሃለን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን። በሕይወታችን እየተካሄደ ያለውን እንግዲህ ታላቅ ውጊያ ልናሸንፍ የምንችለው በቃሉና በቃሉ ብቻ እንደሆነ እናውቃለን። የቃሉ እውነተኛ እውቀትና ማስተዋል ሲኖረን ብቻ ነው መጽናት መቆም የምንችለው። ቃሉን ሳናስተውል ከጅምላው ጋር የምንጓዝ ከሆነ ሰይጣን ግድ የለውም። በጅምላ መሄድን አይጠላውም። በዘመናትም ሁሉ አድርጎታል። በጅምላ የሚሄዱ ግን በየመንገዱ ዳር እየወደቁ ይቀራሉ። ስለዚህ እኛ እንደዛ እንዳንሆን ዛሬ ቃሉ ለእኛ ተሰጥቶናል። ውጊያውን የሚያበዛው ሰዎች ለቃሉ ብዙም ጊዜ እንዳይኖራቸው በማድረግ ነው። ቃሉ ነው ከእግዚአብሔር ጋር የሚያስተሳስረን። ከጌታ ኢየሱስ ሕይወት የምንማረውም ይህንን ነው። ቃሉን ጠንቅቆ ያውቅ ስለነበረ እንደኛው ሰው ሆኖ እንኳን የሰው ስጋ ለብሶ እንደኛው የሚፈተን፣ እንደኛው ሊወድቅ የሚችል ስጋ ለብሶ በመጣበት ጊዜ ያንን ደካማ ስጋ ተመልክቶ ሰይጣን እሱንም እንደኛ የሚያገኘው ስለመሰለው እጅግ አድርጎ ተፈታተነው። ወደ በረሃ ወሰደው።
40 ቀናት ሊፈተን ሄደ ይለናል በማቴዎስ ምዕራፍ 4 ቁጥር 1 ላይ። ከተጠመቀ በኋላ ቀጥታ ወደ በረሃ ነው የወሰደው። ከዛ ሲፈትነው ከቆየ በኋላ የደከመው ስጋው በቀላሉ ሊሸነፍ ይችላል ብሎ በማሰብ የብርሃን መልአክ መስሎ በመምጣት ጌታ ኢየሱስን የእግዚአብሔር ልጅ ከሆንክስ ይህን ድንጋይ ዳቦ አድርግ ሲል በቃሉ ተዋጋው። የሚደንቅ ነው። የብርሃን መልአክ መስሎ ነው የመጣው ይላል። የብርሃን መልአክ መስሎ ሲመጣ ሊቀበለው ነበር እውነት መስሎት፣ እንደ ብርሃን ብዙ ጊዜ መላእክት መጥተው ያገለግሉት ስለነበረ እንደዛ መስሎት ነበረ። በደከመው እጅግ አድርጎ በዛለው ሰውነቱ ላይ ኃይልና ብርታትን ሊሰጡት የመጡ መስሎት ነበረ ይላል የትንቢት መንፈስ። ነገር ግን እንዲያውቀው ያደረገው ቃሉን ጠንቅቆ ያውቅ ስለነበረ ነው። ቃሉን ጠንቅቆ ያውቅ ስለነበረ ነው። አንደኛ ካጠያየቁ ራሱ የእግዚአብሔር ልጅ ከሆንክስ፣ የእግዚአብሔር ልጅ ከሆንክ ብሎ ማለት ምን ማለት ነው? መሆኑን እንዳላረጋገጠ እንደተጠራጠረ የሚያሳይ ነው ማለት ነው። ከዛም በላይ ደግሞ ይህን ድንጋይ ዳቦ አድርግና ብላው ብሎ ነው የጠየቀው። ያን ጊዜ ጌታ ኢየሱስ ቃሉን ጠንቅቆ ያውቅ ስለነበረ በቃሉ መልሶ ተዋጋው። የጠቀሰው ጥቅስ የሚገኘው በዘዳግም ምዕራፍ 8 ቁጥር 3 ላይ ነው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ይህ ጥቅስ የእስራኤልን ልጆች ሙሴ እየመራ 40 ዓመት ሙሉ በምድረ በዳ በተንከራተቱ ጊዜ የሚበሉት ሳያጡ እግዚአብሔር በምድረ በዳ እንዴት እንደመራቸው የነገራቸውን ቃል ነበረ ጌታ የጠቀሰው። ምን ብሏቸው ነበር ሙሴ? ሰውም ከእግዚአብሔር አፍ በሚወጣው ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅህ ዘንድ አስጨነቀህ፣ አስራበህ፣ አንተም ያላወቅከውን አባቶችህም ያላወቁትን መና አበላህ ሲል ለሕዝቡ ተናግሯቸው ነበር። ሰው በእንጀራ ብቻ በሕይወት እንዳይኖር፣ እንጀራ ብቻ አይደለም በሕይወት የሚያኖረው። ነገር ግን ምንድነው አለ? ከእግዚአብሔር አፍ የሚወጣው ቃል፣ ቃሉ ሁን ሲል የሚሆንለት እግዚአብሔር በቃሉ ነው ሊያኖርህ የሚችል ብሎ ነግሯቸው ነበር። እና ታዲያ ጠላት ይህንን ስላልተረዳ ቃሉን እንደሚገባ ባያውቀውም መጥቀስ ይችላል። እንደገና ተመልሶ እንደመጣ እንመለከታለን። በዚህ ላይ እንደወደቀ እያወቀ አልተረታም። ምክንያቱም ይሄ ነው ጊዜው፣ ለስንት ጊዜ ሲጠብቀው የነበረው እኮ ነው። በሰማይ የወረወረውን ያሸነፈውን ጌታ አሁን በምድር አገኘሁት፣ ያውም ደካማ ስጋ ለብሶ እንደ ሰው ሆኖ መጥቶ ያለኝ እድል አሁን ነው ብሎ አተኩሮበት ነበረ። በሱ ላይ ከመወለዱ ጀምሮ የ2 ዓመት ከ2 ዓመት በታች ያሉ ሕፃናትን ሄሮድስ ሲያስገድል የሰይጣን ዓላማ ነበረ። ጌታ ኢየሱስን ያገኘው መስሎት ነበረ ያንን ሕፃን። እግዚአብሔር ከሱ እንደሚበልጥ አላወቀም ወይስ አሁንም ተስፋ አልቆረጠም? እበልጣለሁ የሚለው ሀሳቡ እጅግ አድርጎ የሚደንቅ ነው። እና እንደገና ቀረበና በመቅደስ ጫፍ ላይ አቆመው ይላል። ጌታ ኢየሱስን በመቅደስ ጫፍ ላይ አቁሞ ምን ይለዋል? ጥቅስ ጠቀሰለት። ያ ጥቅስ ምንድን ነው የሚለው? መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏል ብሎ ከመዝሙር 91 ቁጥር 11 እና 12 ላይ የተጻፈውን ጠቅሶ እንግዲህ አለ የእግዚአብሔር ልጅ ከሆንክ ወደ ታች ራስህን ወርውር አለው።
ራስህን ወርውር። ለምን መላእክት ይመጣሉ ያነሱሃላ፣ የእግዚአብሔር ልጅ አይደለህ በማለት ቃሉን በቃል ሲፈትነው እንመለከታለን። ጌታ ኢየሱስ ታዲያ ቃሉን ጠንቅቆ ያውቅ ስለነበረ ምን አለው? ጌታ አምላክህን አትፈታተነው ተብሎ ተጽፏል ሲል በዘዳግም ምዕራፍ 6 ቁጥር 16 ላይ የተጻፈውን ጠቅሶ መለሰለት። የሚገርም ነው። እንግዲህ ይህን ሁሉ የጌታ ኢየሱስን ፈተና የምናየው በማቴዎስ ምዕራፍ 4 ከቁጥር 1 እስከ 11 ላይ ባለው ላይ ነው። ሶስት የተለያዩ ፈተናዎችን ይዞበት የቀረበው። በእነዚህም በሶስቱ ፈተናዎች ላይ ጌታ ኢየሱስ ቃሉን በቃሉ እየመለሰ እንዴት እንዳሳፈረው እንመለከታለን። በዚህ ያልበቃው ሰይጣን ለሶስተኛ ጊዜ ደግሞ ሲቀርብ ምን አደረገ? የዓለምን ብልጭልጭ፣ የዓለምን መንግስታት በሙሉ ስልጣኑንም እጅግ መልካም አድርጎ አሳምሮ ዛሬ ወጣቶቻችንን የሳበውን እኛንም እየሳበ የሚያስቸግረንን እንደገና ወደ ዓለም ዓለምን መስለን እንድንታይ የሚያደርገንን ያንን ይዞለት ነው የመጣ። ብልጭልጩን ይዞለት ነው የመጣው። ዛሬ ቤተ ክርስቲያናችን መጀመሪያ ከጀመረችበት ከነበረችበት ስንት እጥፍ ርቃ ነው የምትገኘው። ከቃሉ ርቃ ነው የምትገኘው። የእግዚአብሔር ቃል የነጠረ እንቁ አድርጎ ነበረ መጀመሪያ ሲሰጣቸው የሰጣቸው ያሳያቸው። አሁንም እንደዛው ነው ቃሉ። ነገር ግን እነዛ ሰዎች የሉም። ኢያሱና በኢያሱ ጊዜ የነበሩት ትልልቅ ሰዎች በነበሩ ጊዜ እግዚአብሔርን አመለኩ ተብሎ ተጽፏል። እነዛ ሰዎች ግን በሞቱ ጊዜ አዲሱ ትውልድ ሲመጣ እግዚአብሔርን የማያውቅ ትውልድ መጣ ይላል። ዘመናችን በዘመናችንም እንደዚሁ ነው። እግዚአብሔርን የማያውቅ ትውልድ በቤተ ክርስቲያንም ያለው ከዓለም ያልተለየ በጌጣጌጥ፣ በብልጭልጭ፣ በአለባበስ፣ በፋሽን ቤተ ክርስቲያናችን የታወቀች ነች። ይህን የመሰለ ብልጭልጭ ነው ሰይጣን ይዞ የሚመጣውና ለጌታ ለኢየሱስም ሶስተኛ ጊዜ ሲመጣ ይህንኑ ነው ብልጭልጭ በእንትን ላይ ከፍ አድርጎ ወስዶ ያንን አሳይቶ ይህንን ሁሉ እሰጥሃለሁ አለው፣ ወድቀህ ብትሰግድልኝ። ጌታ ኢየሱስ ግን ከምንም አልቆጠረውም። እንደውም ማንነቱን በትክክል እስካሁን ድረስ በደፈናው ነበር ሲናገር የነበረው። አሁን ግን በትክክል አንተ ሰይጣን አለው። አንተ ሰይጣን ከዚህ ሂድ ሲል ነው የነገረው። ከዚህ ሂድ፣ ጌታህን አምላክህን ብቻ አምልክ፣ ለእርሱም ብቻ ስገድ ተብሎ ተጽፏል ሲል አሁንም በዘዳግም ምዕራፍ 6 ቁጥር 13 ላይ ያለውን ጥቅስ በመጥቀስ መለሰለት። ያን ጊዜ ተወውና ሄደ ይላል። እንዳልሆነለት አወቀ፣ ትቶት ሄደ። ከዛ እውነተኛዎቹ መላእክት መጡለት ይለናል ቁጥር 11 ላይ መላእክት መጡና አገለገሉት። እነዛ የእውነትን መልአክ መስለው የመጡት ሊያስቱት የመጡት በቃሉ ተሸነፉ። በቃሉ ተሸነፉ። ስለዚህ ትተው ጠፉ ነው የሚለው። እንደውም ጠፉ። ጠላት ማንነቱ ታወቀበት። እኛንም ቃሉ ነው ከጠላት ፍላጻ ሊያድነንና ሊጠብቀን የሚችል። ብዙ በመጽሐፍ ቅዱሳችን ተጽፈው በቃሉ የጸኑ ሰዎች፣ የበረቱ ሰዎች እንዳሉ ይነግረናል። ከነዛም ሰዎች አንዷ በቤሪያ በምትባል ከተማ የሚኖሩ አዲስ ክርስቲያኖች ናቸው። እነዚህ አዲስ ክርስቲያኖች ጳውሎስና ሲላስ ወደ እነሱ ሄደው በምኩራብ ወጥተው ቃሉን ባስተማሯቸው ጊዜ ወዲያው ነው ከልባቸው የገባው። ስለዚህ እነሱም ወዲያውኑ ምን ማድረግ ጀመሩ? ቃሉን በራሳቸው መመርመር ጀመሩ። እነሱ የነገሯቸውን ብቻ ሰምተናል ይበቃናል አላሉ። ነገር ግን ቃሉን መመርመር ጀመሩ ይለናል። በሐዋርያት ሥራ ምዕራፍ 17 ቁጥር 11 ላይ እነዚህም በተሰሎንቄ ከሚኖሩት ይልቅ ልበሰፊዎች ነበሩና ይላል። ነገሩ እንደዚህ ይሆንን ብለው ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይለናል። ከተሰሎንቄ ሰዎች ይልቅ ምንድን ናቸው አለ? ልበ ሰፊዎች ነበሩና ይላል። ነገሩ እንደዚሁ ይሆንን ብለው እንዴት ዕለት ዕለት መጽሐፍትን እየመረመሩ ቃሉን በሙሉ ፈቃድ ተቀበሉ ይለናል። እየመረመሩ እያጠኑ በሙሉ ፈቃድ ተቀበሉት። ጌታ ኢየሱስም ራሱ ተከራካሪዎቹን እናውቃለን የሚሉትን ፈሪሳውያንና ሰዱቃውያንን እየተከተሉ እየተከታተሉ የሚፈታተኑትን ምን አላቸው? እርሱ የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም አላቸው። ቃሉ ቢኖራችሁ ኖሮ ፈሪሳውያንና ሰዱቃውያን እኮ ናቸው የተማረን ብለው የሚቆጥሩ ራሳቸው አስተማሪዎች ተብለው የሚጠሩ በከፍተኛ ቦታ የሚቀመጡ መምህር እየተባሉ፣ እሱ ግን ምን አላቸው? እርሱ የላከውን እናንተ አታምኑምና በእናንተ ዘንድ የሚኖር ቃሉ የላችሁም። ቃሉ ቢኖራችሁ ከላይ የተላኩ እንደሆነ ታውቁ ነበረ ማለቱ ነው። የምትመረምሩት ቃል ግን ወደዛ እውነት አልወሰዳችሁም ብሎ ነው በትክክል እየነገራቸው ያለው። በትላንትናው ጥናታችን ስናይ ኒቆዲሞስ በሌሊት እንደሄደ ለምን ቃሉን አውቆታል፣ ገብቶታል። ነገር ግን ከነዚህ ከአዋቂዎቹ መካከል የተቆጠረ ስለሆነ ራሱን በቀን በብርሃን አጋልጦ ከጌታ ጋር መቆም አልደፈረም ነበረ። ስለዚህ በሌሊት ሄደ። አንተ የምታደርገውን ታምር የሚያደርግ ማንም የለም አለ። ስለዚህ አንተ ከላይ የተላክ እንደሆነ ገብቶናል አለው እኮ፣ አውቀናል ነው ያለው። ቃሉን የሚመረምር ነበር፣ ያውቃል። ፍርሃት አንቆ ይዞት ነው እንጂ። ነገር ግን ከሞተ በኋላ ከሱ ጎን እንደቆመና የሱንም ሬሳ አውርዶ ወደ ቀብር እንደወሰደ ይናገራል የእግዚአብሔር ቃል። ያ ቃል በልቡ ስለነበረ ነው። እና ብዙዎቹ ግን በእናንተ ዘንድ የሚኖር ቃሉ የላችሁም ሲል ዮሐንስ ምዕራፍ 5 ቁጥር 38 ላይ ተናገራቸው። እነሱ በብዙ እውቀት የተሞላን የተማርነን ብለው የሚያስቡ ነበሩ። እርሱ ግን የእውነተኛው ቃል ቢኖራችሁ ማን እንደሆንኩ ባወቃችሁ ነበር አላቸው። በቁጥር 39 ደግሞ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋል አለ። መጽሐፍትን ይመረምራሉ፣ ስለ ዘላለም ሕይወት ያጠናሉ እና የዘላለም ሕይወት ያላቸው መስሎ ይሰማቸዋል፣ ይመስላችኋል አላቸው። እነርሱን ትመረምራላችሁ አለ። እነርሱም ስለ እኔ የሚመሰክሩ ናቸው አለ። መጽሐፍት ስለ እኔ የሚመሰክሩ ናቸው። ለ4000 ዓመታት የተሰጣቸው ሲመረምሩት የኖሩ ከአብርሃም ጀምሮ እንደ አንድ ወገን፣ እንደ አንድ ሕዝብ፣ እንደ አንድ nation መርጦ ቃሉን በተለየ ሁኔታ ሰጥቷቸው፣ ትእዛዙን በተለየ ሁኔታ ሰጥቷቸው፣ ነቢያትን አበዎችን እያስነሳ ሲያስተምራቸው ለ4000 ዓመታት ቃሉን ሲሰጣቸው ኑሯል። ሲወርድ ሲዋረድ እነዚህም ሰዎች አግኝተውታል ይህንን ቃል። ስለዚህ ይመረምራሉ ያን መጽሐፍ። በመጽሐፍቱ አለ የዘላለም ሕይወት እንዳላችሁ ይመስላችኋል፣ እነርሱን ትመረምራላችሁ፣ እነርሱ ግን ስለ እኔ የሚመሰክሩ ናቸው አለ። የእውነት ልታውቁ ልባችሁ የተከፈተ ቢሆን ኖሮ መጽሐፍት፣ እነዚያ የምታነቧቸው መጽሐፍት አንድ ቀን እንደሚመጣ ለአዳምና ለሔዋን የተሰጠው የተስፋ ቃል፣ ያ የለበሱት የበግ ቆዳ ክርስቶስ ኢየሱስ፣ ያ የእግዚአብሔር በግ ለእኛ ኃጢአት መጥቶ የሚሞተው እርሱ እንደሆነ ባወቁት ነበር። ነገር ግን በዛ መንገድ አይደለም የሚመረምሩት። ለማስተዋል በሚፈልጉት መንገድ እንጂ በትክክለኛው መንገድ ማስተዋልን ፈልገው አልነበረም የሚመረምሩት። እና እኛስ ከነዚህ ሰዎች ምን እንማራለን? የምንማረው ነገር ቢኖር እኛም ቃሉን ከጌታችን ጋር የሚያስተሳስረንና እንደ ቃሉ እንድንቀበለውና እንድንታመንበት ስለሚያደርገን ይህንን ቃል በመንፈስ ማጥናት ይኖርብናል። የእግዚአብሔር መንፈስ ካልረዳን ካላገዘን በቀር ልናስተውለው አንችልም። ልናስተውለው አንችልም። በኢትዮጵያ የአድቬንቲስትን መልእክት መጀመሪያ የተሰጡት ነቢይ ሼክ ዘካርያስ ሲናገሩ ምን ይላሉ? በቁራኑ ነው እንግዲህ ክርስትናንም ከተቀበሉ በኋላ ብዙ ሰዎችን ወደ ክርስትና ከእስልምና ወደ ክርስትና የመለሱት በቁራኑ ነው። ያንን ቁራን ምንድን ነው የሚሉት? ሶስት ሁነው መጡ አሉ። በራእይ እያዩአቸው ከመስጊዳቸው ውስጥ ቁጭ ብለው እየሰገዱ እያሉ ሶስት ሁነው መጡ አሉ። እንግዲህ እስላም በአንድ እግዚአብሔር ነው የሚያምነው። እሱ ግን በራእይ ያየው ሶስት ሆነው መጡ አለ። ነጭ ልብስ የለበሱ ናቸው። ሶስት ሆነው መጡ፣ ገቡ አለ። ገብተው ካነጋገሯቸው በኋላ ሄዱ አለ። ወደ ላይ ሲሄዱ ሶስቱ እንደ አንድ ሆነው አንድ ገመድ ሆነው ተሸረቡ አለ። አንድ ገመድ ሆነው ተሸርበው ከዓይኔ ተሰወሩ። ከዛ በኋላ አንደኛው ተመልሶ መጣ፣ እጁን በእኔ ላይ ጫነብኝ። እኔ ካንተ ጋር እሆናለሁ፣ እውነቱንና ስህተቱን አሳይሃለሁ ብሎ ተናገረኝና ሄዳሉ። ከዛ በኋላ ቁራኑን ሳነበው አሉ በፊት አምስት ስድስት ጊዜ ቁራኑን ወጥቼዋለሁ አሉ። ያላስተዋልኩትን እውነቱንና ሐሰቱን ለመረዳት ቻልኩኝ ብለው ተናገሩ ተብሎ ተጽፏል። ፓስተር ጥሩነህ በጻፉት መጽሐፋቸው ላይ፣ ፓስተር ብርሃንም በጻፉት መጽሐፋቸው ላይ። እና ይሄ የሆነበት የእግዚአብሔር መንፈስ ነው። ያ ተመልሶ የመጣው እጁን የጫነባቸው የእግዚአብሔር መንፈስ ነው። ያ የእግዚአብሔር መንፈስ በመጣ ጊዜ ያንን ቃል ትክክለኛው ቃልና ስህተተኛው ቃል ምን እንደሆነ ለመለየት ቻሉ። ቁርአኑን ይዘው ይሄ ስህተት ነው፣ ይሄ እውነት ነው ብለው አስረድተው ብዙ ሺህ ነፍሳትን እንደመለሱ፣ ሰንበት ቅዳሜ እንደሆነ፣ ጥምቀት በጥልቀት እንደሆነ ይህንን ሁሉ እውነት አውቀው በመጨረሻም በተሰጣቸው ህልም መሰረት የዚህን አይነት ሃይማኖት የያዙ ሰዎች በአስመራ ከተማ ሄዳችሁ ታገኟቸዋላችሁና ከዛ ሰው ልካችሁ አስመጥታችሁ እነሱ መጥተው ያጥምቋችሁ ተብለው ነው። ከዛ ሰዎች ልከው አምጥተው የመጀመሪያዎቹ አድቬንቲስቶች በሰሜን ኢትዮጵያ የተጠመቁት። እሳቸው ግን የሚያጠምቃቸው በማጣታቸው በመረጨት ክርስትና ተነስተው ወዲያውኑ እንደሞቱ ተጽፏል። እና እግዚአብሔር መግለጽ ሲፈልግ የልብ ቅንነት ላለውና እውነት ቃሉን ለማወቅ ለሚፈልገው ሁሉ ይገልጻል በመንፈሱ። ስለዚህ እኛም ዛሬ የአምላካችንን ፍቅርና ማንነት እንድንረዳ፣ በእርሱ ላይ እንድንቆይ፣ በጌታ የተከፈለውን ዋጋና የተሰጠንን ጸጋ እንድናስተውለው የሚያደርገን ይሄ ቃል ነው። ይሄ ቃል ነው። እግዚአብሔር ክርስቶስ የነበረውን ልብና ጥበብ ማስተዋልና ሕይወት ሊሰጠን ዝግጁ ነው። እኛም ደግሞ ያንን ለመቀበል ዝግጁዎች ሆነን ለመገኘት እንድንችል እግዚአብሔር ይርዳን። እስከ ፍጻሜ እንድንጸና በጸጋው እንድንቆም እሱ ይርዳን። በነገር ሁሉ መሪያችንና አስተማሪያችን ይሆንልን ዘንድ ጸሎቴና ምኞቴ ነው። እግዚአብሔር ይባርካችሁ። እንጸልይ። የዘላለም አምላክ እግዚአብሔር አባታችን እናመሰግንሃለን ስለ ታላቁ ፍቅርህ፣ ስለሰጠህን ጸጋ፣ ስለሰጠህን የቃል ጥናት። በዚህ ባወቅነው በተማርነው ብቻ ረክተን በቃን ብለን የምንቆም ሳንሆን እስከ ዕለተ ሞታችን ድረስ ቃልህን የምንመረምር፣ የምናጠና፣ የምናስተውል እንደ ቃልህም የምንኖር ሰዎች ታደርገን ዘንድ በጸጋህ እርዳን። ስለ ነገሩ ስላስተማርከን ነገር ሁሉ እናመሰግንሃለን። በሕያው ልጅህ በክርስቶስ ኢየሱስ ስም አሜን።
Lift up the trumpet and loud let it ring. Jesus is coming again. Cheer on, ye pilgrims, be joyful and sing. Jesus is coming again. He is coming, coming again, coming again. Jesus is coming again. Echo it hilltops, proclaim it in plains. Jesus is coming